ዛሬ እንግዲህ ሩታና ኤርሚ በድጋሚ ተገናኝተዋል። ኤርሚን ሁላችሁም ታስታውስታላችሁ ብዬ ተስፋ አረጋለሁ። ከ2 ወር በፊት በሩታና አብርሽ መካከል በተፈጠረ አለመግባባት ኤርሚ መጥቶ የተፈጠረውን ሁላችንም እናውቃለን። እንደዚሁም ከአንድ አመት በፊት ቡታጅራ ላይ አብርሽን አፈቅርሃለሁ ያለችው ሴት አሁን በድጋሚ ተመልሳ መጥታ አብርሽን ካላገናኛችሁኝ እያለች ጓደኞቹ ጋር እያለቀሰች ትገኛለች። ስለ እሷ የምናወራ ይሆናል። በመጀመሪያ ግን ስለ ኤርሚና ሩታ ከዚህ በፊት እንደምታውቁት ከ2 ወር በፊት፣ I think ቅርብ ጊዜ ነው፣ ሩቅ አይደለም፣ ታስታውስታላችሁኝና በአብርሽና ሩታ መካከል በተፈጠረ አለመግባባት እሱ መጥቶ ልክ አዲስ ፍቅረኛ ለሩታ ፍቅረኛ ሆኖ act ሲያደርግ ነበረ። አብሯት ፎቶ ሲነሳ፣ አበባ ሲሰጣት ምናምን እቤት ድረስ ሄደው አብርሽን ገፍትሮት ወድቆ ሆስፒታል እስከ መግባት የደረሰበት ጊዜ ነበር በሰዓቱ ካስታውሳችሁት ማለት ነው። እና በነገራችን ላይ ይሄ መልእክት በጣም ትልቅ መልእክት አለው። ጠለቅ ብላችሁ ካሰባችሁ በሰዓቱ ሩታ ይሄ ልጅ ያመጣችሁ ምንም እንኳን እንደ ፍቅረኛ act ቢያደርጉ መሳሳም ደረጃ ድረስ ደርሰዋል። ይሄ ልጅ ባለትዳር ነው፣ ሩታም ደግሞ ባለትዳር ናት። Plus ደግሞ ነፍሰ ጡር ናት። እንደዛ ሆነው አብርሽን ለማስቀናት ወይንም አብርሽን ለመመለስ ትዳርን ለመገንባት እንደዛ አይነት ነገሮች ሲያረጉ ነበር። ነገር ግን ትዳር መገንባት ሳይሆን even የሩታ ነገር አብርሽ እስከ መውደቅና ሆስፒታል እስከ መግባት በሰዓቱ ፈጣሪ አውጥቶት ነው እንጂ ይሄ ልጅ የሆነ ነገር ቢሆን አስባችሁታል? ያልታሰበ አደጋ ነበር የሚሆነው። አንደኛ። ሁለተኛ ነገር ደግሞ ትዳር በመግባባት፣ በመመካከር፣ እንዴ ነው በመተጋገዝ ነው እንጂ ሰውን በማስቀናት ወይንም በአንዱ ላይ አንዱን በመደረብ ትዳር እንደማይሆን በግልጽ አማርኛ ያየንበት ነው። ገባችሁ አይደል? ዛሬ ኤርሚ እንግዲህ ሩታን መጥቶ ባለቤቴ ወይንም ፍቅረኛዬ የምወዳት፣ በእርግጥ ባልና ሚስት ናቸው፣ ተድረዋል፣ ተኩለዋል። እውነት ለመናገር ቬሎ ለብሰው ምናምን አይቻለሁ፣ ሱፍ ገጭ አድርገው አይቻለሁኝ እና ዛሬ እንግዲህ ሩታ ጋር መጥቶ ያን ሰዓት ባደረግኩት ነገር still እስካሁን ትዳሬ ተናግቷል፣ ፍቅረኛዬ ሚስቴ ከኔ ጋር ከሩታ ጋር የሆነ ነገር አለ፣ ባይኖር ኖሮ ያንን ነገር ሁሉ acting አታረግም ነበረ፣ በጣም ተቀራርበሃታል። ስለዚህ በቃ ብላ በመካከላችን ግጭት ተፈጥሯል። ስለዚህ ሩታን አስታርቂ ብሎ በድጋሚ ሩታ ጋር መጥቷል ማለት ነው። ሩታ ከተጠቀመቻቸው ቃላቶች ደስ ያለኝ ማለት ነው ቤተሰብ፣ ትናንትና አብርሽ ተለያይተናል የምትለዋ ቃላት አስከፍቶኛል ስል ነበር ከአንዴም ሁለቴ አይደለ። ዛሬ ግን ሩታ እኔ ባለትዳር ነኝ፣ የተከበረ ባል አለኝ፣ ባለትዳር ነኝ አለቻት ለልጅቷ። እንግዲህ ልጅቷን ለማስታረቅ ሞክራለች። ምክንያቱም ደግሞ በእርግጥ የተደረገ ነገሮች እኮ አንዳንድ አሳማኝ ነገሮች ነበሩ። Sorry፣ ሩታ ጋና ኤርሚ ጋ እያረጉ የነበረው በሰዓቱ አሳማኝነት ነገር ነበረው። ነገር ግን እሷ ለማስቀናት የሄደችበት መንገድ ነው። አብርሽን ግን ልጁን ህይወቱን አሳጥቶት ነበረ። በዚህ መንገድ ገፍትሮት ምናምን ራስ ቀላል አይደለም። የሰው ልጅ የመጀመሪያ አካሉ ራሱ ነው። ገባችሁ አይደለ? ስለዚህ ያ ነገር ሁሉ ተፈጥሮ ኤርሚ ዛሬ መጥቶ ችግር ላይ ነኝ፣ ሩታ ከሚስቴ ጋር አስታርቂኝ ብሎ ሩታም እንግዲህ አልጨከነችበትም። የራሷን ብዙ ነገሮች፣ ጭንቀቶች፣ ብዙ ነገሮች ወደኋላ ብላ ኤርሚን ከሚስቱ ጋር ለማስታረቅ በድጋሚ ዛሬ ተገናኝተው እንግዲህ አስታርቃቸዋለች ማለት ነው። እዚህ ጋር መናገር የምፈልገው መጀመሪያ ትልቅ ማለት ትልልቅ ሰዎች ነን አደለ? ቆም ብለን ማሰብ ነው። ይሄ ነገር ልክ ነው አይደለም? ከማስቀናት በላይ ማስታረቅ፣ ማግባባት፣ ማስማማት ይሄ እኮ ትልቅ ነገር ነው አይደል? በኢትዮጵያም ደግሞ የተለመደ ነገር ነው። ሰውን ማስታረቅ ማግባባት ነው እንጂ ሰውን አስቀንቶ ጭራሽን ተገፈታትሮ ሆስፒታል እስከ መግባት መድረስ አልነበረበትም። ያ ሁሉም ነገር ደግሞ አልፎ ዛሬ ላይ መጥተህ የሩታ ነገር ምንም እንኳን ነገሮች ባይስተካከሉ ወደፊት ተስፋ አለው። በነገራችን ላይ ግን ደግሞ የእኔም ትዳር ተናግቷል፣ ያንቺን ላስተካክል ብዬ የእኔ የባሰ ተናግቷል ብለህ እሷን በእንደዚህ ሁኔታ አመጥተህ ለማስታረቅ የሄድበት ስትራቴጂ እኔ ብዙም አልተመቸኝም። ለምን እዚህ ጋር ሩታ አንደኛ ነፍሰ ጡር ናት፣ ቦታው ድረስ ይዛት ሚስት መሄድ ትችላለህ። ምክንያቱም በዚህ ሰዓት እረፍት እንጂ የሚያስፈልጋት እኔ ሩታ ስሟን መቀየር አለባት እያልኩ ነው። ምክንያቱም ዛሬ ሁለት ቦታ እየሰማሁ ነበረ፣ ሩታ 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 ሩታ። እንዴ ይቺ ሴት ነፍሰ ጡር ናት፣ እረፍት ታርግ፣ ወደ ራሷ ትመለስ፣ ታዳምጥ ራሷን። በዚህ ሰዓት እረፍት ነው የሚያስፈልጋትኝና ለማስታረቅ ይህን ሁሉ መንገድ ይህን ሁሉ ጉዞ መጓዝ አለባት ብዬ አላስብም። ሩታም ደግሞ ለራስሽ የምታውቂው ራስሽ ነሽ፣ ማለቴ ራስሽ መንከባከብ ነው በዚህ ሰዓት ያለብሽ ብዬ የማስበው። አየህ የእሷን ነገር አስቀናለሁ ብለህ ሄደ የራስ ትዳር እንደዚህ በመሆኑ መማር አለብህ አንተ ለራስህ ማለት ነው። የሰውንም ህይወት አበላሽተህ ነበረ ማለት ከትዳር በላይ ነፍስ ዋጋ አላትኝ አይደለ? የአብርሽን ህይወትም አበላሽተው ነበር በሰዓቱ የሆነ ባልተጠበቀ በትንሽ ነገር ማለት ነው። Anyways እንግዲህ ሩታ አስታርቃቸዋለች። ከዚህ በኋላ ግን እስኪ ልጅቷ ረፍት ታርክ፣ ተዋትኝ በቃ። እንዲህ 20 ደቂቃ ምናምን ቆማ ነው ቪዲዮ እየሰራች ያለችው። እኔ ግን የሩታ ትዕግስትና ጥንካሬ በጣም ነው ማደንቃትኝ። ዛሬ ደግሞ ከአንድ አመት በፊት ካስታወሳችሁ I think ቡታጅራ ላይ አብርሽን አፈቅረዋለሁ አፈቅርሃለሁ ብላ የነገረችው ልጅ ነበረች። እንግዲህ አንድ አመቱ ሙሉ ቁጭ ብላ ዛሬ መታ እኔ ተቀብሮ እንዴት ነው ነዳጅ ነው ያንቺ ፍቅር ደግሞ አንድ አመት ሙሉ ተቀብሮ ተቀብሮ ዛሬ መተሽ እያለቀስሽ አብርሽን ካላገናኛችሁ ሞቼ እገኛለሁ። በጣም ትልቅ ከባድ ነገር አለ። ያን ነገር አብርሽ ነው የሚፈታልኝ። አብርሽን ከየትም ከየትም ብላችሁ አምጡ፣ ውለዱ። እንዴ በአብርሽ ዙሪያ ያሉ ሰዎች ጋር ጓደኞቻቸው ጋር ሄዳ ማለት ነው እና እያለቀሰች ሁላ ነበር። እኔ የምለው ይህ አብርሽ የሚባለው ወንድማችን ማለት ነው የሩታ ባል ነው። በቃ ተፋቱ፣ ተውትኝ እንዴ ያመቶ አብርሽን ወደድኩት አፈቀርኩት እየየ ኡኡ አምጡ። ያንቺስ ፍቅር ተለየብኝ፣ የምር ተለየብኝ። አንድ አመት ሙሉ ነዳጅ ነው እንዴ? ምንድን ነው ነገሩን ያልገባኝ ነገር። በእርግጥ አብርሽ በደህና ቀን ውልቅ ብለህ መሄድ ከኢትዮጵያ እኔ ደገፍኩትኝ። የምሬን ነው የምላችሁ። እንደው ለትንሽ ጊዜ እንዳትመለስ እኔ በቃ አበረታታለሁ። እሱ ጋር እንዴትም ብለህ እንዴት እንጀራም ናፈቀህ፣ ቻይናዎቹ ማስቸገሩ፣ ኮስተር ቆፍጠን ብለህ ቆይ እንጂ ልጅቷ የመጣችበት አጀንዳ በጣም ከባድ ነው። እንዲህ ቤተሰብ እንባ ተናነቃት፣ አለቀሰች፣ እንባዋ ይወርዳል። ሲቀጥል ቢኒ ተብዬው አብርሽ የለም ሩታ ጋር ልውሰድሽ የምትላት እዚህ ጋር ይች ልጅ አብርሽን አፈቀርኩትኝ፣ ችግሬን አብርሽ ነው የሚፈታልኝ፣ ከባድ ሁኔታ ውስጥ ነው፣ በጣም ከባድ፣ አብርሽ ነው ይሄን ከባድ ነገር የሚያስተካክልልኝ እያለች ሩታ ጋር የምትወስዳት ሩታ ምን እንድታረጋት ነው? ምን ታርጋት? ያፈቀረችው አብርሽን ያፈቀረችው የሩታን ባል ነው። እና ሩታ ጋር ልውሰድሽ ወይንም ደግሞ ሩታ ጋር አደርስሻለሁ አብርሽ የለም የምትሏትኝ፣ ቆይ እኔ ያልገባኝ ነገር የምሬን ነው ቤተሰብ እያላት ነበረ። ልጅቷ እንግዲህ ከአንድ አመት በፊት ቡታጅራ ላይ አብራችሁ የአብርሽን ቪዲዮ የምትከታተሉ ታስታውሳላችሁ እንዴ? ይህን ሁሉ ጊዜ ቆጥራ ዛሬ እያለቀሰች የመጣችበት መንገድ ምንድን ነው? ሲቀጥል ደግሞ አብርሽ እንዳገባ ወይንም ደግሞ አብርሽ የራሱ ህይወት እንዳለው አያውቁም። ባይኖረውስ እንደው ይህ ሁሉ ሴት አብርሽ አብርሽ እያለ የሚጋዛው አብርሽ ጋር ምንድን ነው ነገሩ? እኔ አልገባኝም። እኔ ያልገባኝ ነገር እናንተ የገባችሁ ነገር ካለ ቤተሰብ እኔ comment ላይ እጠብቃለሁ። የምር አሁንስ ሩታ ስሟን ትቀይር ነው ያልኩትኝ። አብርሽን ባፈቀረችው አብርሽን ነው የምፈልገው ብላ ባለቀሰች ሩታ ጋር የምትወስዳት፣ አንቺስ ደግሞ ሩታ ጋር ውሰደኝ እሺ አብርሽ ከሌለ የምትይው ሩታ ባልሽን እባክሽ አስመጥተሽ ስጪ ልትያት ነው ወይንስ ባልሽን አፈቅረዋለሁ ልትያት ነው? አረ በህግ አምላክ እንደው በህግ አምላክ ሩታ ነፍሰ ጡር ነው። ተዋት፣ በቃ ተዋትና እናንተ ከአብርሽ ጋር ጨርሱ። ያው እያለቀሰች ነው፣ በጣም እያለቀሰች ነው። ቤተሰብ የምሬን ነው የምላችሁ። እኔ እንደ ሴት ማለት ነው እንደ ሴት አፈርኩኝ። ምክንያቱም ባለትዳር የሆነ እሺ አብርሽ ተለያይተናል ተፋተናል ይበል፣ ሩታ ደግሞ ባለትዳር ነኝ የተከበረ ባል አለኝ አለች። ግልጹን ማለት ነው። እንደው በአብርሽ በተናገረው ነገር እንሄድ እንበልና ሩታና አብርሽ ተለያዩ እንበል። ሴቶቹ አታፍሩም? እንዲህ እያለቀሳችሁ እየመጣችሁ አብርሽን ካላመጣችሁ ሞቼ እገኛለሁ፣ አብርሽን ውለዱ ኡኡ። ምን ጉድ ናችሁ? ምን ጉድ ናችሁ? እንደ ቤቲ ቤት ስሪ፣ ቤት ስሪ፣ ለራስሽ ቤት ሰርተሽ ቤት መኖሪያ ቤት ስሪ እንጂማ አብርሽ ልብ ላይ ቤት ለመስራት አትሞክሪ። ወቸ ጉድ! እኔማ ግራ ገብቶኝ ነው ቤተሰብ።